ምክንያቱም ሞዴል ሲባል ብዙ ጊዜ ብሩ ሞዴሎች አይደሉ እንዴ በነፃ አይሰሩም እንዴ ነው የሚባለው።
ልክ ነህ።
Actor ሲባል ግን እንደዚህ ይከፈለው ይባላል ወይ? እና ለምንድን ነው ለሞዴሉ እንደዛ? እንዲያውም ለሞዴሉ ነው በደንብ መከፈል ያለበት።
በጣም በጣም ቆንጆ idea ነው ያነሳው እና
እውነት ይህን ጉዳትማ ማንሳት መቻል አለበት።
እንዴ በደንብ by the way አይደል
ሞዴል አይደሉ በነፃ ይስሩ ይባላል።
አዎ
ምሳ ጋብዞም የሚልክ
እዛ ጋር መታየት ብቻ
ለአንቺ ጥቅም እንዳለው አድርገው ነው የሚያስቡት። እነሱ መጠቀማቸው
ነው። ደካማ ጎንን ያውቁታል። ይሄ አንተ ፍላጎት ምን ያህል eager እንደሆንክ ያዩና
ፍላጎት ነው የሚያዩት።
ያ በቃ eager በጣም ሰፍትል ስትል ያዩና ከእንትና ጋር ትሰራለህ በነፃ ስራ ይላል። ከእንትና ጋር የሆነ celebrity ከሆነ ሰው ጋር።
አሁን ላይ ከሞዴል ይልቅ social media ላይ ያለ ሰው ነው የሞዴል ስራዎች እየሰራ ያለው። ተስፋ ሊያስቆርጥ ይችላል። ሁሌ no no በጣም no ትባላለህ እዚህ ሙያ ላይ no no ስትባል ኧረ በቃ ቢቀርብኝ ብለህ ትቀመጥ ትችላለህ። ግን
ወፍራም ሰው ሞዴል መሆን ይችላል።
አዎ፣ plus size model ይባላል።
Plus size model ሀገራችን ላይ እንደዚህም አልነበርኩም። ግድግዳ ላይ ነው ያንን training እናደርግ የነበረው።
ተለጥፈን
በጣም ተለጥፈን ሳራ እሱን ነበር ታስተምረኝ የነበረው። እዛ የለመድኩት ነገር ነው።
እኛ ምንድን ማሳያ ነን ባጭሩ፣ like እንደ አሻንጉሊት፣ ተንቀሳቃሽ አሻንጉሊት።
መንገድ ላይ ስንሄድ ቡቲክ ላይ የምናየው
ማሳያ እኔ እስማማበታለሁ።
የሚለውን ግን አልስማማም።
ሰላም ጤና ይስጥልን ውድ የአቦጊዳ Entertainment YouTube channel ተከታታዮቻችን፣ ዛሬ ደግሞ እንደተለመደው ቆንጆ እንግዶችን ሞዴሎችን ይዘን መጥተናል። ስለ ፋሽን ስለተለያየ ነገር እናወራለን። እንግዲህ አብራችሁን ሁኑ። እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እስቲ ከወንድ ልጀምርና ራስን አስተዋውቅልን።
እሺ፣ ስሜ ታደለ ባልቻ እባላለሁ። የማስታወቂያ ባለሙያና የ modeling coach ነኝ። 4 ዓመት ቆይቻለሁ እዚህ ኢንዱስትሪ ላይ።
በጣም አሪፍ። አንቺስ?
እሺ፣ ስሜ ሞዴል ያብጸጋ ዘውዴ ይባላለሁ። በ modeling ሙያ ላይ ነው የምሰራው እና በተጨማሪም የ modeling coach ነኝ።
ኦ አንቺም coach ነሽ። ስለዚህ ዛሬ እንግዲህ ለየት ያለ ነገር ምንድን ነው? ሁለቱም coach ናቸው። በጣም በሴት ዘርፍም በወንድ ዘርፍም የተለያዩ ሀሳቦችን እናንሸራሸራለን ማለት ነው። በዚህ አጋጣሚ ሞዴሎችን ስጋብዝ ያው እኔም እዛው ኢንዱስትሪ ላይ እንግዲህ የመጣው ልጅ ስለሆንኩኝ ዛሬ በደንብ ነው የምናወራው አይደለ?
አዎ በደንብ።
ለዛም ነው ዝንጥ ብላችሁ የመጣችሁ።
እንዴ ግድ ምን ጥያቄ አለ?
በጣም አምሮባችኋል።
እናመሰግናለን። አንተም አምሮብሃል።
Thank you በጣም ታዴ። ያው እኔ የተለያዩ ክሊፖችንም ስትሰራ አውቃለሁ፣ የተለያዩ ማስታወቂያዎችም እንደዚህ ነገሮች እንዳሉ ነው ደግሞ በጣም የወጡ ናቸው። በጣም በተለይ ከቅርብ ጊዜ ስንጀምር ከኩኩ ሰብስቤ አልበም በጣም ተወዳጅ የሆነ አልበም ኩኩና ቴዲ የደረሰው ድርሰት ነው።
አሪፍ ነው። ወደድከው?
እዛ ክሊፕ ላይ መስራት መቼም ቀላል ነገር አይደለም።
በጣም ቆንጆ ነው።
እንዴት አየኸው? Oldies ነገር ሆኖ በጣም አንተንም ለየት አድርጎ ነው ያወጣ።
አዎ የሆነ ትዝታ ውስጥ ይከታል ወደኋላ 1970 የእሱን ታሪክ ነው የተሰራው እና በጣም ተለፍቶበታል።
ወደድከው?
በጣም ነው ቆንጆ ስራ። በቃ ቆንጆ ነው።
ተቀባይነቱ እንዴት ነው? ስናየው እኛ ሁላችንም ቆንጆ ነው ወደነዋል። በእርግጥ
ወዳችሁታል ብዬ ተስፋ አደርጋለሁ። እኔ ወድጄዋለሁ።
የአቢጋ ደግሞ ስመጣ ደግሞ የቃል ኪን ላይ እሱን አስታውሳለሁ እኔ በራሴ ሞዴሉ አንቺ ነሽ። በጣም አሪፍ ነው። እሱም በጣም ተቀባይነት ያለው ወጣት ድምፃዊ ነው እና እንዴት ነበረ በአንቺ በኩልስ?
በጣም ቆንጆ ነበረ። አማርኛ ክሊፕ ስሰራ የመጀመሪያ ነበር እና በጣም ቆንጆ production በጣም አሪፍ ነበረ። እኔንም ደግሞ በደንብ እንድታይ አድርጎኛል።
አማርኛ ክሊፕ ስራ የመጀመሪያ ነው ስትይ ከዛ በፊት ምን ምን አይነት ክሊፖች?
ከዚህ በፊት የኡጋንዳ ይመስለኛል፣ እርግጠኛም ባሉ ግን ኡጋንዳዊ ይመስሉኛል። እንግሊዝኛ ዘፈን ላይ ሰርቼ ነበር።
በጣም አሪፍ ነው። ስለዚህ ያው ሁለቱም balance ያደርጋል እኮ በጣም ደስ የሚል ነገር ነው። ምክንያቱም more ደግሞ ወደ modern ነገር በነገራችን ላይ ፀጉርሽ ነው
Yeah look ኳ ለየት ይላል።
አዎ።
Style ኡ በጣም ነው የሚያምረው እና አንዳንዴ እንደዚህ አይነት ነገሮች ስለሚደረጉ ምን ያህል እርግጠኛ ልሁን ብዬ አስቤ ነው። በጣም አሪፍ። ስለ እናንተ ስራ በደንብ በሰፊው እናወራለን። ዛሬ ግን እስቲ ስለ ፋሽን ኢንዱስትሪ አንዳንድ ነገሮችን ማንሳትም ስለምፈልግ የኢትዮጵያ የፋሽን ኢንዱስትሪ በምን ያህል ደረጃ እየሄደ ነው ብላችሁ ታስባላችሁ?
አሁን ላይ ቆንጆ ነው። እንዴት አድርጌ ልንገር፣ ህብረተሰቡ ጋም ሞዴሎቹ ጋም production ላይም አሪፍ ነው፣ ተቀባይነት አለው። አሁን ላይ social ጊዜው ዲጂታል ስለሆነ ሁሉም ነገር ስልክ ላይ ታገኘዋለህ እና ሁሉም ሰው ያየዋል። የማስታወቂያ ክሊፖች፣ ፊልሞች፣ የ short movie ዎች ምናምን እና እያደገ ነው። ጥሩ ነው፣ ተቀባይነቱም አሪፍ ነው እና ግን በደንብ በደንብ የገፋበት ሰው አሁን ላይ shift የሚያደርጉ ሞዴሎች አሉ። በዚህ አጋጣሚ struggle አለው በጣም ይሄ ወደ ቲክቶክ በደንብ ማዘንበል ከ modeling industry እየወጡ ወይ ወደ acting የሚሄዱ አሉ እና እንትን ይቀረዋል በደንብ ስል ከድሮ ይሻላል። በደንብ መሰራት ያለበት ኢንዱስትሪ ነው።
ገና አልተሰራም።
ለምሳሌ አሁን ቲክቶክ፣ በአብዛኛው ብዙ ሞዴሎች ኢንስታግራም ላይ ነው active የሚሆኑት ይመስለኛል። ምክንያቱም እዛ ላይ ሲታዩ አንደኛ ብዙ የማስታወቂያ ስራ ይመጣላቸዋል። ራሳቸውንም ደግሞ በ photoshoot በደንብ አድርገው ማሳየት መቻል አለባቸው ብዬ አስባለሁ። ይህ ሁላችንም የሚያስጨንቀን፣ እኔ ራሱ በዚህ ኢንዱስትሪ ላይ ቆይቼበት ብዙ ባልሰራም አሁን ብዙ ጊዜ ግን post ማድረጉ በጣም more active እንድንሆን ይረዳናል። ቲክቶክም ጥቅም አለው፣ ግን ብዙ ቲክቶክ ላይ more ሲያዘነብሉ ለምሳሌ በማግስቱ የስራ ቢኖር ምናምን የማዘናጋት፣ ለምን ብዙ የአየር ሰዓት ይዛል live የሚገቡ ልጆች ከሆኑ ይመስለኛል። ከዛ angle ነው ያየው ወይስ social media ው አይጠቅምም ብዬ?
ይጠቅም no፣ በጣም። እንዴት አድርጌ ልንገርህ፣ የአንድ ሳንቲም ሁለት ገጽታ የሚባል ነገር አለ። ራስን promote ታደርግበታለህ፣ ራስን outshine ታደርግበታለህ። ገብቶሃል? ድሮ የነበሩ ሞዴሎች ታውቃቸዋለህ። Social media እንደዚህ በጣም ራሳቸውን promote የሚያደርጉበት እንትን ሰፊ አልነበረም።
አልነበረም። ግን ደግሞ
ሞዴሎች አነሰ፣ እንደዛ ነበረ፣ ግን ስራ ነበረ። አሁን ላይ ግን ሞዴሉም በዛ፣ ራሳችንን promote የምናደርግበት platform ኦች በዙ እና ተደባለቀ። ትክክለኛ ሞዴል ለመለየት ይከብዳል አሁን ላይ።
ብዙ
ቀጥ አድርጎ የሚሰራ የለም። ይሄ እንትኑ መሄድ struggle አለው ምናምን፣ በጣም አድካሚ ነው እውነት ለመናገር።
ዘርፉንም ያለመረዳት ነገር ይመስለኛል። ግን ዝም ብዬ ስገምት Modeling ምን ያህል እንዴት ነው type ኡ? ስንት አይነት የ modeling አይነት አለ?
በጣም አሪፍ።
በጣም ብዙ አለ። በጣም ብዙ አለ።
የአብዛኞቻችን runway ነው የምናውቀው።
አይ፣ ብዙ አለ።
አሁን ደግሞ ትንሽ ሰው እየገባ ያለው የማስታወቂያ ሞዴል የሚለው አጠርም ብሎ ሰው ብዙ ነገር መስራት እንደሚችል እስቲ ንገሪኝ።
በጣም ብዙ አለ። ይሄን ይሄን ማለት ባልችልም ከ13 ከ14 በላይ እስከ 20 ምናምን አይነት አለው።
አይነት በላይ። አይገርምሽም? በዚህ ደረጃ እኔ ሄጄ ራሱ አላውቅም።
አዎ፣ በጣም ብዙ type አለው። Runway model፣ የፎቶ ሞዴል፣ kids model አለ፣ hand model አለ፣ body type model፣ በጣም ብዙ አለ።
ወፍራም ሰው ሞዴል መሆን ይችላል።
አዎ፣ plus size model የሚባል አለ።
Plus size model።
በጣም ብዙ አለ። Runway ላይ ሲሆን ያው መስፈርቱ ይለያል።
Stage ብቻ ስለሆነ ነው እና እዛ ላይም በደንብ ስለሚታወቁ ነው ሰዎቹ ቁመታቸው ረዥም ሆኖ የግድ ቆንጆ መሆን አይጠበቅባቸውም ይመስለኛል።
Runway ላይ ያው በጣም እንትኖች requirement ኦች አሉት። ረጅም መሆን አለብን። ሴቶች ከ75 ከሜትር ከ75 በላይ፣ ወንዶች ደግሞ ኢትዮጵያ ውስጥ ማለት ነው። ወንዶች ደግሞ ከ80 እስከ 85 በላይ መሆን
Thank you። አሁን ይህን ጥያቄ ያነሳሁት ለምንድን ነው? እኔ አሁን ሞዴል ነኝ፣ የማስታወቂያ ሞዴል ነኝ፣ የፎቶ ሞዴል ነኝ። ሞዴል ነኝ ስል ብዙ ቦታ ላይ እንዴ ምናምን የሚል ሰው አለ። እስካሁን ድረስ ያልገባው ሰው አለ። ግን መድረክ ስራ ብትይኝ እኔ አሁን መድረክ በግሌ ብትጠይቅ መድረክ መስራት አልችልም። ግን አስራ ምናምን መድረክ ሰርቻለሁ። በነገራችን Fashion show ሰርቻለሁ።
Fashion show። ይሰራል።
ይሰራል፣ yeah።
Petite model የሚባልም አለ። ቁመታቸው ረጅም ሳይሆን አጠር ብለው look ኣቸው የሚያምር ብዙ unique ነገር ያላቸው ምናምን ከሆነ የመስራት እድሉ ይኖራቸዋል። አብዛኛው ግን runway ላይ ሲሆን ቁመታቸው ረጃጅም የሆኑ ሞዴሎች ናቸው የሚሰሩት። ረጅም ብቻ ሳይሆን የሰውነት አቋማቸው የተስተካከለ አለው፣ የራሱ measurement አለው። እሱን የሚያሟሉ፣ look ኣቸው የፊታቸው look ግዴታ ቆንጆ መሆን የለባቸውም። Look ኣቸው ይሄ cheekbone ኣቸው feature ኣቸው ይለያል።
ሰፊ የሆነ አጥንቶች ከሆነ፣ ትክክል፣ ልክ ነሽ።
ብዙ ጊዜ አይተህ ከሆነ።
አዎ። በጣም ወደዋለሁ። ብዙ ጊዜ እንደውም እሱን ነገር የማየት ነው አፍሪካውያኖች ላይ ትልልቅ international መድረክ ሲሰሩ ሳይ በጣም የሚገርም ነገር ነው። እንዲስታቸው ላይ አምሮሽ ይችላሉ፣ ግን በቃ የፊታቸው የቆዳቸው ይሄ color ኡ በጣም የሚያምር ጥቁር ሆኖ ግን pure ነው። አይ አሪፍ ነው። ሌላው modeling እኛ ስንማር አቀማመጥ አይነት አለው፣ አበላል አለው ምናምን እና ብዙ ጊዜ interview ሳደርግ ሰዎችን ወይም ደግሞ የሆነ ቦታ ሲሄድ እኔ ግትር ያልኩ ነኝ። ብዙ ስለምተች ነው፣ ሮቦት ነው እንዲህ እስከማል ድረስ ማለት ነው። ግን እኔ ይዤ የመጣሁት ነገር አለ። ለእኔ ጥሩ ልምድ ነው። እንደ ሙያ ቋንቋ ደግሞ እናንተ አሁን ሙያውን የሚረዳኝ ሰው እንደዚህ ሲገልጽልኝ ነው ደስ የሚለኝ። ምክንያቱም እንዲህ ስብር ማለት እንዲህ ምናምን አልችልበትም።
Grace የለውም እንደዛ ሲሆን።
ምናልባት ብቻዬን ሆኜ ካልሆነ በስተቀር ከእንግዳ ጋር ከሆነ ወይም ደግሞ ደረጃውን የጠበቀ ቦታ ላይ ከሆነ፣ ቦታ የሚያመች ከሆነ ሰው ቀጥ ብሎ መቀመጥ ያለበት አይደለ?
ልክ ነው።
ይሄ ነገሩ እንደዚህ ብሎ አዎ።
90 ዲግሪ አቀማመጥ።
በነገራችን ላይ እንደዚህም አልነበርኩም። ግድግዳ ላይ ነው ያንን training እናደርግ የነበረው።
ተለጥፈ ለተወሰነ ሰዓት።
በጣም ተለጥፈን ሳራ እሱን ነበር ታስተምረኝ የነበረው። እዛ የለመድኩት ነገር ነው። ከዛ በኋላ ልተወው አልቻልኩም። አሁን እናንተ ጋር የማየው እሱ ነው። ሁለታችሁም የተስተካከለ ነገር ነው ያላችሁ።
አዎ፣ ምን መሆን አለበት መሰለህ፣ አሁን ሞዴል ስትሆን ከተለያየ ሰው ጋር ትገናኛለህ። የስራ አጋጣሚ ሊኖር ይችላል። ከሆነ client ጋር ስታወራ እንደዚህ ስብር ብለህ ምናምን ወይ መሬት እያየ ምናምን ስታወራ confidence እንደሌለ ወይ በስራው እርግጠኛ እንዳልሆንክ ምናምን ነው የሚሰማው። ግን ቀጥ ብለህ ሰውየውን አይኑን እያየኸው በደንብ እየሰማህ የምታወራው ከሆነ ስራውን ብትሰራውም ባትሰራውም እንኳን እቺ ልጅ confidence አላት ምናምን ተብሎ ይታሰባል።
በጣም አሪፍ።
ለዛ ቀጥ ብለህ ነው
መቀመጡ አሪፍ ነው። Stage ደግሞ ሲሰራ ብዙ ጊዜ የሰዎቹን ከአንገት ከግንባር በላይ እዩዋቸው ነው የሚባለው፣ እንዳያሳስቱ ይመስለኛል። ያ በተማርነው መሰረት ማለት ነው። እዛ ላይ ደግሞ መሳቅ አይፈቀድም ይመስለኛል።
ልክ ነህ።
እስኪ እንዳስተማሪ
እሺ፣ ምን መሰለህ፣ በዚህ አጋጣሚ ጠቅለል አድርጌ አዲስ ጀማሪ ሞዴሎች እና ለነባሮች፣ ነባሮች አብዛኛዎቹ ያውቁታል፣ እና fashion show የሚለው ነገር ምንድን ነው? አንተ ዲዛይነር ከሆንክ አንተ የለፋበትን የአንተን ተውኪ ነው የምወጣው። ምንድን ነው ዓላማው? ልብሱን ማሳየት ነው፣ display ማድረግ። እኔ የምስቅ ከሆነ፣ የሆነ attitude ማሳየት ከሆነ ልብሱ አይታይም። ያኔ እንቅስቃሴ ምናምን ነው የሚታየው እና እሱን ነው ይሄ ዓላማውን መጀመሪያ ማወቅ። ይሄ ዓላማው ምንድን ነው? ልብሱን display ይሄ ሱፍን የገዛው ምንድን ነው? Display ላይ ነው ስለሚያምር። እኛ ምንድን ማሳያ ነን ባጭሩ፣ like እንደ አሻንጉሊት፣ ተንቀሳቃሽ አሻንጉሊት።
መንገድ ላይ ስንሄድ ቡቲክ ላይ የምናየው።
ማሳያ።
የሚለውን ግን አልስማማም።
እኔ እስማማበታለሁ። አሻንጉሊት like ሌላ ነገር ሳይሆን አናወራም፣ walk እናደርጋለን። Like እንደዛ ነው ማሳያ ነን። Like display ማሳያ። የልብስ አንቺ የገዛሽው አሁን እንትን ላይ አይተሽ ነው ወይ አሻንጉሊት ላይ ወይ display ላይ ተሰቅሎ ምናምን። ተደብቆ ቢሆን ኖሮ አታዩም፣ አትገዢም። እዛ ላይ ስለሚያምር እና አንዳንድ ትምህርት ቤቶች አሉ፣ በዚህ አጋጣሚ ቢያስተካክሉት ብዬ እንትን እውነት የምሬ ነው።
በጣም አሪፍ።
ተማሪዎች፣ አዲስ ለሚመጡ ሞዴሎች በደንብ አዳምጡ። ይሄን ጊዜው በጣም ተራቋል። ሁሉ ነገር ስልካችሁ ላይ ማግኘት፣ sorry፣ ስልካችሁ ላይ ማግኘት ስለምትችሉ የትኛው ጥሩ ትምህርት ቤት፣ የትኛው ነው ጥሩ ስራ የሚያሰራ፣ የሚያስተምራቸው አስተማሪስ ምን ሰርቷል፣ ምንድነው የሚያገኙት ጥቅም። አንዳንድ ትምህርት ቤቶች፣ እውነት ስም አልጠቅስም፣ ዳንስ ይሁን ሰርከስ ይሁን fashion show ይሁን ለመለየት ይከብዳል። አሪፍ energy አላቸው፣ አሪፍ look አላቸው፣ አሪፍ ቁመና አላቸው። Casting ይመጣሉ እና casting ሲመጡ ምንድነው የሚያደርጉት? የ pageant walk ያደርጋሉ። ለ casting ተብሎ እንትን አለ፣ የሚሰሩ pose አለ፣ walk አለ። ገብቷል። አሪፍ ነገር ኖሯት ያን ነገር የምታበላሸው ከሆነ አትመረጥም። አሪፍ ነገር አላት፣ አሪፍ look አላት፣ አሪፍ ቁመና አለው ምናምን አለው። So ያ ትምህርት ቤት የሚያስተምርበት መንገድ ትክክል ነው ወይ? የትምህርት ሂደቱ አሰጣጡ social media ላይ ብቻ ስላዩ ዝም ብሎ ዘው ብሎ ይገቡና አይሰሩም እነዛ ልጆች። ገብቷል። ተምረው ቁጭ ብለው inbox ያደርጉልኛል ኢንስታግራም ላይ፣ ቲክቶክ ላይ፣ ታዲ 6 ወር አልፎኛል፣ አንድ ዓመት ሆኖኛል፣ ስራ እየሰሩ አይደሉም። ገብቷል። ትልቁ ነገር ምንድን ነው? ትምህርት ቤት እንዳልኩ search አድርገው ከዛ በኋላ ደግሞ ምንድን ነው ኢንዱስትሪ ምን ይፈልጋል በደንብ ማጤን። ከዛ ሁለተኛ ነገር ደግሞ ራስን ፈልገው ማግኘት፣ እኔ ምን አለኝ ያላቸውን ነገር አምኖ መቀበል ከምንም በላይ። ከዛ ቅድም ብለዋል እሷ ብዙ አይነት የ modeling type አለ፣ ከ18 በላይ። ኢትዮጵያ ውስጥ የሚሰሩ ስድስት ናቸው። Fitness model፣ runway model፣ commercial model፣ photo model፣ type model፣ jewelry።
እኔም ከስድስቶቹ በላይ አላውቅም ነበር ለመናገር 18
እነዚህ አሁን ለምሳሌ የትኛው ላይ ነው fit የማደርገው ብሎ ራስን ማየት ማወቅ፣ እዛ ላይ በደንብ መስራት ውጤታማ ትሆናለህ። ምክንያቱም እዛም እዚህ የምትል ከሆነ ቁመት ሳይኖረኝ casting ሲለጠፍ ለ fashion show እዛ እጄ መገፋ ከሆነ ደርሼ መምጣት ነው የሚሆነው። ያለንን ነገር ማወቅ፣ ከ modeling እኛ ከመረጥነው ጋር fit እናደርጋለን ወይ፣ ራሳችን ላይ በደንብ መስራት፣ social media በደንብ መጠቀም፣ follow የምናደርጋቸው ሰዎችን ማወቅ፣ ሞዴሎችን follow ብናደርግ፣ ዳይሬክተሮችን፣ photographer፣ ዲዛይነሮች፣ አዎ። እና የ fashion page ኦች አሉ፣ የ fashion week ኦች አሉ፣ Hub of Africa ትላልቅ fashion week ኦች እና Africa Reception የሚጠቅሙ። ራሳችን ደግሞ ስናስብ እዚህ ብቻ መወሰን ያለብን ውጪ መሞከር፣ መጻጻፍ። ሞዴል by the way modeling በጣም ሰፊ ኢንዱስትሪ ነው። ማስታወቂያ መስራት፣ fashion show መስራት ብቻ አይደለም።
እኛ ሀገር ላይ ነው እስካሁን ድረስ የ modeling ኢንዱስትሪው ገና ከፍ አላለም ብዬ የማስበው በክፍያም ደረጃ። ምክንያቱም ሞዴል ሆነው ሲመጡ በብዛት ወይ ደግሞ በአንድ profession modeling ኡን ብቻ አስበው ሲመጡ እንዳሰቡት አይነት ክፍያ ሳያገኙ ሲቀሩ ተስፋ ቆርጦ የመመለስ ነገር አለ። ግን አብዛኛው ሞዴሎችን ስናስባቸው የሆነ profession ይኖራቸዋል፣ በተጨማሪ ነው ሞዴል የሚሆኑት።
Side business ያስፈልጋል።
Side business ያስፈልጋል ብዬ አስባለሁ።
Full time የሚሰራ ስራ አለ፣ የሚሰሩ አሉ። በእርግጥ ትምህርት ቤት ከፍተው ትልቅ ደረጃ ደረሱ።
እሱ ቢዝነስ ነው።
በጣም አሪፍ ነው። የራስህም ክፍያው ብቻ ሳይሆን ራስህም ጎበዝ መሆን አለብህ። አሁን አንዳንድ ሞዴሎች ምን ያደርጋሉ? ስራ እስኪመጣ ቁጭ ብለው ይጠብቃሉ። ራስህን update የምታደርግ ከሆነ፣ social media ላይ የምታሳይ፣ አሁን ላይ ከሞዴል ይልቅ social media ላይ ያለ ሰው ነው የሞዴል ስራዎች እየሰራ ያለው።
TikToker።
ብዙ follower ያላቸው።
ምክንያቱም ተጽዕኖ መፍጠር የሚችሉ ከሆነ ያ ሰውዬ እነሱን ነው ማሰራት የሚችለው። ስለዚህ ሞዴሏ አቅም አላት፣ ሁሉ ነገሩ አላት። ስለዚህ ስልኳን ተጠቅማ ራሷን ማሳየት፣ አሪፍ follower መሰብሰብ፣
Update ማድረግ ራሷን በደንብ።
ግድ stage ብቻ ወይ የቲቪ ማስታወቂያ ወይ የ social media ማስታወቂያ ብቻ አይደለም መስራት ያለባት።
ፊልምም ሊመጣ ይችላል።
አዎ፣ social media ላይ ያላትን አቅም ካሳየች ሁሉም አሁን ላይ ስራ የሚያሰራው social media ላይ ነው። አሁን ቲቪ ላይም ምናምን እየቀረ ይመስለኛል።
እየቀነሰ ነው። ትክክል፣ ልክ ነሽ።
ቲቪም ስለማላይ ሊሆን ይችላል።
ጊዜው ነው። By the way ምንድነው እዚህ የአብይ ላይ ጨምር በጣም ቆንጆ ሀሳብ ነው ያነሳችው እና full package የሚሰጥ ሞዴል መሆን አለብን። Runway ላይ ብቻ ጎበዝ መሆን የለብን። Runway አሁን fashion show መስከረም እንትን አለው፣ ጊዜ አለው፣ ወቅት አለው። በአመት ሁለቴ አንዴ የሚዘጋጃል። አብዛኛው በአመት አንዴ ነው የሚዘጋጀው።
Full package ስትል በዚሁ አጋጣሚ ማለት ነው ታዴ፣ እኔ አሁን ታዴን የማውቀው runway ይሰራል፣ በጣም ጎበዝ ነው። የቲቪ ማስታወቂያዎች ይሰራል፣ የሙዚቃ ክሊፕ ይሰራል። I think ፊልምም የተጀመረ ነገር ያለ ይመስለኛል። አሁን በቅርብ የሚወጣ ገና ደግሞ የምንቀጥለውም ነገር አለና እኔ በግሌ አሁን ስለሱ ተናገር ብትይኝ ማለት ነው አንደኛ color ኡ ትክክለኛ ይሄ ኢትዮጵያ የምንለው የምንወደው አይነት ነው። ከዛ ባሻገር ደግሞ በጣም እጅግ በጣም ጥሩ ጸባይ ያለው ሞዴል ነው ከምስማማበት። ምክንያቱም አንድ የ modeling እንትኖችን ከሚያሟሉ ነገሮች አንዱ ስነ ምግባር ይመስለኛል። በጣም በጨዋነት ለሰው መልስ መመለስ፣ ራስን አለመኮፈስ እና በቃ ተጠንቅቆ መሄድ፣ ሌሎችንም ተማሪዎች ማፍራት ከቻለ ትልቁ ነጥብ ይሄ ይመስለኛል። ምክንያቱም ቅድም የኩኩን ክሊፕ አንስተናል። የሳፋሪኮም ትልቅ እንግዲህ የኢትዮጵያ ንግድ ባንክ ቢልቦርድ ማስታወቂያ ማለት ከተማችን ላይ እንግዲህ በባንክ ደረጃ የመጀመሪያው፣ በኢትዮ ቴሌኮም ደግሞ ያው ሳፋሪኮም ሁለተኛ መጥተዋል አይደለ? ስለዚህ ብዙ የእነሱ quality ያቸው አሪፍ ነው፣ እነሱ የሚሰሩበት ደግሞ ሳየው።
በጣም።
ሌላስ ያልጠቀስኩት ክሊፕ ወይም ማስታወቂያ?
ሱፍ ቤቶች፣ በጣም ሱፍ ቤቶች ከአምባሳደር ጀምሮ።
ብዙ እንደምትመለከቱት እዚህ ጋር እንግዲህ በቃ በጣም አሪፍ አሪፍ ነው።
Even ፎቶ post ሳደርግ ኢንስታግራም ላይ በምን አይነት color post አደርጋለሁ ብሎ የሚጠብቅ ሰው አለ። Inbox ባለፈው ሲያወሩኝ ነበር እንደዚህ። አብዛኛው የተለመደው የኔ social media ላይ ሱፍ ነው፣ የሱፍ ማስታወቂያ ነው። እና ሱፍ ስትሰራ ሌላ ሱፍ እንትን ያወራል፣ client ያወራል። ገብቶሃል? ሀበሻ ልብስ ተነስተህ post ካደረግ ዲዛይነር ያወራል፣ እንደምትሰራው ነው። ገብቶሃል?
በ connection ነው።
እንደ connection ነው። እና ወደ full package ኡ ልምጣለን።
አይ ልጨርሳ እኔ መጀመሪያ። ስለዚህ እኔ ዛሬ እናንተን ስጋብዝ በምክንያት ነው። አሁን ከተማችን ላይ እጅግ በጣም ነባር ሞዴሎች የማውቃቸው አሉ። አሁን እየመጡ ያሉ የእናንተ batch ኦች አሉ። ገና ደግሞ እየተማሩ ደግሞ እየመጡ ያሉ ልጆችም አሉ። ግን በምክንያት ነው። ምክንያቱም ነባሮቹ still ሰውነታቸውን ይዘው ጠብቀው ቆይተዋል ወይ? እዚህ ጋር ሳመጣ እኔ ለምሳሌ ቁርስ የማልበላበት ወይም ምሳ የማልበላበት ጊዜ አለ። ሰውነቴ ለመያዝ እየተቸገርኩም ነው። ስፖርት ካልሰራን በጣም እንቸገራለን።
በጣም።
ሞዴል ስንሆን ሁሌ ስፖርት መስራት መቻል አለብን። ውሃ በብዛት መጠጣት አለብን። ቆዳችን መጠበቅ አለብን። ራሳችን መጠበቅ። ሁሌ ደግሞ ያንን ነገር አንተ ጋር ስለማይ፣ ስታስተምርም ስለማይ፣ አሁን ካሉት ከመጀመሪያዎቹም ከታች ካሉት balance ማድረግ የሚችል ወጣት ነው ከሚለው ነው። ወደ ያቢም ስመጣ ደግሞ ቁመኗ በጣም ያምራል፣ look ኳ፣ style ሏ፣ በዛ ላይ እሷም coach ነች። ይህን ሁሉ ግምት ውስጥ ከተን ነው። ስለዚህ እስቲ አንቺም ደግሞ የምትጨምሪልን ሌላ ከአንቺ ስራዎች ውስጥ ካሉ ንገሪን እስቲ።
ከሰራኋቸው ስራዎች ነው። እኔ በብዛት የምሰራው runway model ላይ ነው።
ቁመትሽም እንደዛ ስለሆነ ማለት ነው።
ቁመቴም ረዘም ስለሚል እና በጣም ደስ ብሎ የምሰራው runway
እሱ ነው።
Almost ኢትዮጵያ ውስጥ አሉ የሚባሉ runway fashion show ዎች ላይ ሰርቻለሁ።
ከ40 በላይ fashion show የሰራሽ ይመስለኛል ስገምት።
ይሆናል።
በቁጥር።
በጣም Fashion show አለ፣ የሆነ fashion week አለ ከተባለ ያብ ያለችበት
እኔ ከማስታውሰው ያብ
በብዛት Casting አልቀርም።
ትላልቅ stage ኦች ላይ አለችበት።
እኔ ተማሪ ሆኜ፣ modeling ተማሪ ሆኜ፣ ፋዘር ቤት ነው የተማርኩት። ተማሪ ሆኜ ገና በአራተኛ ቀኔ ምናምን ማስታወቂያ ሰርቻለሁ። Casting አልቀርም፣ አለ የተባለበት ሁላ እሄዳለሁ። እድሌ እሞክራለሁ። ከተሳካ በ connection ነው የምትሰራው። እዛ ጋ አንድ ሰው ካየ፣ አሪፍ ነገር ስታረግ ካየ አዎ ያቺ ልጅ ጎበዝ ናት ብሎ ይጠራሃል ማለት ነው።
በጣም ትክክል።
እና እኔ አሁን በብዛት የሰራሁት runway ነው። Fashion show ዎች ላይ እሰራለሁኝ። Hub of Africa፣ SFW፣ Africa Mosaic፣ ዘባክ Show፣ እነዚህ እንግዲህ ትልልቅ
ትልልቅ stage ኦች ናቸው። እኔም ከማውቃቸው ማለት ነው። Confidence ሽም ይበቃል በራሱ። ሴት ልጅ እንደዚህ ሆና በደንብ መናገርና መግለጽ ስትችል በራሱ ትልቅ ነገር ነው። ለወደፊቱ ደግሞ ከሁለታችሁ በጣም ትልቅ ነገር ነው የምጠብቀው።
በደንብ እሱ አሁን ምንም አልሰራንም።
ምንም ጥያቄ የለውም።
ስለዚህ ወደ አቋረጥኩ ነገር
ምንም ችግር የለውም። አይ ምን ታውቃለህ፣ አሁን ቅድም እንዳነሳ ነው Full package model መሆን አለብን ነው።
ፓኬጅ።
ምንድነው እሱ? Runway model ብቻ ስትሆን በአመት አንዴ ነው የሚዘጋጀው። እሱን ጠብቀህ ነው የምትሰራው። አለበለዚያ ትጠፋለህ ከኢንዱስትሪ። ግን ፎቶ ላይም ጎበዝ ከሆንክ፣ Commercial ላይ commercial ምን ይፈልጋል፣ ፎቶ ምንድን ይፈልገው። አንዳንድ ሰዎች አሉ ፎቶ modeling ይልሃል፣ አይሰራበትም። ሶስት አራት ፎቶ post ነው የሚያደርገው። ገብተህ ብታይ አለው፣ ግን በደንብ መስራት አለብህ።
ልፋት አለው፣ ድካም
ራስህ ላይ በሰራ ቁጥር
መገናኘት፣ ማውጣት ካለባቸው ከፍለው ሄደው straight ፎቶ መነሳት አለባቸው።
ልክ ነህ።
ልብስ even መግዛት እንኳን ባይችሉ በስፖንሰር ጠይቀው እንኳን የሚመለስ ልብስ አድርገው እንኳን መስራት መቻል አለባቸው ብዬ አስባለሁ።
ልክ ነህ።
ፍላጎቱ ብቻ አይደለም።
እና ይሄ ሁሉም ላይ ጎበዝ ብንሆን፣ አሁን normal ትምህርት ስንማር high school ላይ ምናምን maths አለ፣ አማርኛ፣ እንግሊዝ ምናምን ባዮሎጂ አለ። ሁሉም ላይ ጎበዝ ብንሆን እና እንደዚህ ጥሩ ውጤት ይኖራል። ይሄ average ኡ ምናምን total የሚመጣው ነገር አለ። So ይሄኛውም እንደዛው like ሁሉም ጋር ጎበዝ ከሆንክ ስራ ሲመጣ እዛ ጋርም እዚህ ጋርም ትሰራለህ። አንዱ ስራ ብቻ ጠብቀህ አትሰራም ልልህ ፈልጌ ነው። እና እንዳልኩ modeling በጣም ሰፋ ያለ ኢንዱስትሪ ነው። ከ fashion show ከማስታወቂያ ባሻገር ሀገርን present የምታደርግ ነገር፣ ነገ ከነገ ወዲያ ወጥተህ እና ሴትን አይተሃል፣ እነ ዮናስ አስፋውን አይተሃል። እና እንደዚህ እንደዚህ አይነት ሰዎች ሀገርን present የምታደርግ፣ ራስን ትገልጻለህ። ትላልቅ client company brand ambassador ትሆናለህ። ስንቶቻችን ራሳችን በደንብ የምንገልጸው?
እስካሁን አምባሳደርነት ስራ አልመጣም አይደል?
መጥቷል፣ ግን process
Process ላይ ነው። ስለዚህ በቅርቡ ጠብቋት፣ አንድ የሆነ ነገር ላይ እናያለን ማለት ነው። አይ ይሄ እኮ ነው። ምክንያቱም ሰው በዚህ ደረጃ ሲገለጽ ብዙ ነገር መምጣት ይችላል።
እና ሁሉም ላይ በደንብ active ብንሆን አሪፍ ነው። Active by the way modeling እንዳልኩ ቅድም ኢንዱስትሪ ምንድን ነው፣ ምን እንደሚፈልግ ማወቅ፣ connection፣ ከምንም በላይ by the way ደግሞ ዲሲፕሊን።
ዲሲፕሊን።
በጣም ዲሲፕሊን፣ ትዕግስት ይፈልጋል።
ዲሲፕሊን ሲል ዛሬ አሁን ትላንትና ሶስታችንም ስራ ላይ ነበረ። በጣም ደክሞን ሶስታችንም ራሳችን አሞን የመጣ ነው፣ ቀጠሮ ስለያዝን ብቻ ማለት ነው። እንደዛ ባይሆን ደግሞ ምን ያህል ደግሞ shine አሁን በጣም አምሮባቸዋል። ከዚህ የበለጠ ደግሞ ምን ልንሆን እንደምንችል ማሰብ ነው።
እና ዲሲፕሊን ወሳኝ ነው ማንኛውም ስራ ላይ እና ትዕግስት ይፈልጋል። በጣም ቶሎ top አትሆንም ገብቶሃል? እና ይሄ በነፃ የሰራናቸው ስራዎች ነበሩ።
በጣም
በትንሽ ፍራንክ የሰራናቸው ስራዎች ነገን እያሰብን ነው የምንሰራው። እና አንዳንድ ሰዎች አሉ፣ አስተምሬያለሁ ብያለሁ። አንድ ዓመት ከምናምን አስተምሬያለሁ።
የት አስተምረሃል?
ኒው ሀብ Modeling።
ኒሃብ Modeling School።
ኒሃብ Modeling፣ እዛው ተማርኩኝ፣ እዛው አስተማርኩኝ።
ያ ቢስ
ፋዘር ቤት ተማርኩኝ። አሁን እዛው
እዛው እያስተማርሽ ነው። ፋዘር ቤት Modeling School ተጀመረ ማለት ነው። አሁን ቲያትርና ሙዚቃ እንደነበረ ነው የማውቀው።
2015 ላይ የተጀመረው። እኔ first batch ነኝ። አሁን 10ኛ batch ላይ ደርሰዋል።
ኦ በጣም አሪፍ።
አዎ፣ በጣም ብዙ ቆንጆ ቆንጆ ተማሪዎች ወጥተዋል።
በደንብ experience አለሽ ማለት እኮ ነው። እየወጡ ነው። በነገራችን ላይ በዚሁ አጋጣሚ ኢትዮጵያ ላይ ምን ያህል ትምህርት ቤት አለ ብላችሁ ታስባላችሁ? ያው ተደማምሮ ጥሩም የሚሰጥበት አለ፣ የማይሰጥበትም አለ። ምንድነው standard ኡስ modeling school ለመክፈት? አሁን እንደ business man የሆነ ሰው መጥቶ መክፈት ይፈልጋል። Art ኡ ባይገባውም ብር make አደርግበታለሁ ብሎ ምንድን ነው እስኪ እውነት art ኡን ወዶ እየሰራ የከፈተ ትምህርት ቤት አለ ወይስ ብሩን ብቻ አስቦ የከፈተ አለ?
በትክክል።
ምን ያህል አለ? እኔ ከማውቀው ለምሳሌ ያው ኒው ሀብ እናንተ ታግዙኛላችሁ፣ አፍሮ ፊገር፣ ከዛ ደግሞ ጆርዳን መሰለኝ ካልተሳሳትኩኝ።
እሱ ከብሳ ሌጋሲ አለ፣ አፍሮ አርት አለ።
ሌጋሲ።
ይሄ በጣም እንደዚህ የሚታወቅ
አፍሮ እና ሁለት አፍሮ ናቸው ማለት ነው። እነዚህ ነው እና አቢሲኒያ ያው የተለመደው ትልቁ ትምህርት ቤት ነው። እሱ አለ።
ሁሉም ያፈራ አብዛኛው ሞዴሎች ያፈራ እኔ እንጃ አሉ፣ ግን ይሄ በስም እንትን አይደለም።
ከእነሱ ውጭስ ሌላ ሌላ አለ?
ይሄ እንዴት አድርጌ ልንገርህ፣
ብዙ አሉ። በጣም ብዙ።
Profile ገንብተህ የሆነ ሰው ከፈተ ሲባል እና ኢንዱስትሪ ላይ የነበረ ሰው ሲከፍትና normal ሰው ሲከፍት ይለያል።
አንድ አይደለም።
ገብቶሃል? ነገ ከነገ ወዲያ የሆነ ሰው የሆነ somebody ተነስቶ ከፈተና የሆነ ሞዴል የነበረ ሞዴል ሲከፍት ያለው ተቀባይነት በጣም ሰፊ ልዩነት አለው። እና አሁን ሲመስለኝ ልክ እንዳልከው ቢዝነስ ተጀምሯል። ቅድም ሳነሳ ነበረ፣ ተማሪ ላይ focus አያደርጉም። ይሄ ዝም ብሎ የከፈቱ እንትኖች follow up አያደርጉ፣ ማስታወቂያ ብቻ ይሰራሉ፣ ይለቃሉ ምናምን። ገብቷል። አንዳንዴ የሆነ ትምህርት ቤቶች ላይ ያሉ ይሄ የሚሸወዱበት social media ላይ ያሉ international certificate እንሰጣለን እንደዚህ አይነት ስራ ኢትዮጵያ ውስጥ የለም።
እኛ ላይ ግን አለ? ብዬ እኔ እስካሁን ድረስ በማውቀው
በዚህ አጋጣሚ እኔ ልንገራቸው እውነቱን የማውቀው እስከማውቀው ድረስ international model certificate ሳይሆን international አንተ ነህ ራስን የምታደርገው።
ተጻጽፈው አሜሪካን ሀገር ሄደው የሆነ ስራ የሰሩ የምናውቃቸው ልጆች
የ fashion week ኦች አሉ። ሚላን አለ፣ ሎጎስ አለ፣ ናይጄሪያ፣ ፓሪስ፣ ካናዳ አለ። በጣም የፋሽን ከተሞች የሚባሉ አሉ። እዛ ሰርተህ ስትመጣ ነው pageant ተወዳድረህ ስትመጣ ነው እንጂ እዚህ ቁጭ ብለህ ተምረህ እዛ ትምህርት ቤት ሰርቲፊኬት ብቻ በሰርቲፊኬት የሚሰራ ስራ የለም።
አሁን ላይ በጣም ሞዴሎች
By the way በዚህ አጋጣሚ ስለ ቢያንስ ብቁ እንትን መሆንን ያረጋግጥልሃል። እና ይሄ ቅደም እንዳልኩ ነው፣ ጊዜው ዲጂታል ነው፣ ቀላል ነው።
ራሳቸውን
አዎ፣ ስልካቸው ላይ አይተው የትኛው ጥሩ ትምህርት ቤት ገብቶሃል። የምሬ ነው። በጣም ይሸወዳሉ። ወይ እዛ ባልተማርኩም ይላል። ገብቶሃል። By the way የማትቆጭበት ነገር ማድረግ አለብህ እዚህ። ምክንያቱም ጊዜን ታቃጥላለህ፣ ፍራንክን ታቃጥላለህ።
በጣም በጣም።
ገብቷል።
እዚህ ላይ ደግሞ ስጨምርልን አንዳንድ ሰዎች ምን ያስባሉ? ስለተማሩ ብቻ ስራ የሚሰሩ ነው ይመስላቸው። ስለተማርክ ብቻ ስራ አትሰራም። ተምረህ እጅን አጣጥፈህ ቁጭ ብትል ምንም ስራ አትሰራም። እኔ አሁን ተምሬ ቁጭ ብዬ ስራ የምጠብቅ ከሆነ አልሰራም። ግን የሆነ casting ሲመጣ ትሄዳለህ፣ ሰው ትተዋወቃለህ። አልፈህ ስራውን ከሰራ እዛ ላይ ዲዛይነሮች ትተዋወቃለህ። ከዲዛይነሮቹ ጋር ፎቶ ትነሳለህ፣ post ታደርጋለህ። ከዛ እዛ post ላይ ያየክ ሰው ደግሞ አሪፍ ነው።
ለሌላ ስራ ይህን የማምንበታለሁ። በእኔም የደረሰ ነገር ስለሆነ activity በጣም ይፈልጋል፣ connection ይፈልጋል።
በጣም ተምሮ ቁጭ ማለት
መማርና መሆን ይለያል ባጭሩ አይደል?
ሲጀመር ፍላጎት ያለው ሰው ሲማርና ዝም ብሎ ሰው አንተ ቁመትህ እኮ ያምራል ምናምን ተብሎ የሚመጣ ሰው አንድ አይደለም።
ዝም ብሎ ለመግባት ብቻ ስለተባለ Thank you.
ፍላጎት ያለው ሰው እስከ ጥግ ድረስ ነው የሚሄደው። ተስፋ ሊያስቆርጥ ይችላል። ሁሌ no no በጣም no ትባላለህ እዚህ ሙያ ላይ no no ስትባል ኧረ በቃ ቢቀርብኝ ብለህ ትቀመጥ ትችላለህ። ግን
አይታወቅም የትኛው ሰዓት ላይ ነገሮች ብድግ ሊሉ እንደሚችሉ።
ምኑ ጋር እንደምትገባ አይታወቅም።
ትልቅ ብር ይዞ የሚመጡ እኮ ስራዎች አሉ።
በጣም ምኑ ጋር እንደምትፈለግ አይታወቅም። የሁላችንም look ይለያያል፣ እንደ አሻራችን ይለያያል።
በጣም።
በጣም።
አሁን እኔ fit ማድረግበት ቦታ ሊኖር ይችላል፣ fit ማላረግበት ቦታ ሊኖር ይችላል። እሱን ደግሞ አምነህ መቀበል አለብህ። ለምንድን ነው no የተባልኩት? Okay አይ እንደዚህ አይነት look ነው የሚፈልጉት፣ ጠይም ነው የሚፈልጉት፣ አይ እኔ ቀይ ስለሆንኩ ነው በቃ ምናምን ብለህ እንትን ማለት አለብህ እንጂ አንዴ እዛ ጋር ቀይ ፈለጉ ወይ ጠይም ፈለጉ no ተብያለሁ ብለህ ቁጭ ካልክ መቼም ነው የማሰራው። አንድ ስራ ነው ሌላ ስራ ይዞልህ የሚመጣው።
Thank you.
ቅድም ያነሳችው ሀሳብ አለና ዛሬ ልጨምርላችሁ። ምንድነው ይሄ passion፣ ይሄ እንትን ፍላጎት matter ያደርጋል by the way እዚህ ኢንዱስትሪ ላይ። እና ፍላጎት ካለ ብዙ ነገር ትጋፈጣለህ። እነዚህ አይነት ሰዎች እንዴት ትለያለህ? አስተምሬያለሁ እንዳልኩ በሰው ግፊት የገባ ሰው ታውቃለህ፣ ይታወቃል። የሆነ somebody አይቶ የገባ ሰው አለ፣ ገንዘብ make ለማድረግ ብሎ የገባ አለ፣ famous ለመሆን ብሎ የሚገባ አለ። ገብቶሃል? ስራ ላይ ታያቸዋለህ፣ ዲሲፕሊን የማይሆን ነገር ሲያሳዩ ምናምን። ግን art ኡ ገብቷቸው በጣም መስዋዕት እየከፈሉ ያሉ ልጆች አሉ። አሁን ላይ አሪፍ potential ያላቸው፣ አሪፍ look ያላቸው፣ አሪፍ ቁመና ያላቸው። ግን ይሄ እንዴት አድርጌ ልንገርህ፣ የሆነ somebody አሁን ለምሳሌ ራሱን ችሎ ከወጣ ኢትዮጵያ ውስጥ በጣም ችግሩ አንተጋገዝም። እውነት ለመናገር በዚህ አጋጣሚ ግልጹን ነገር አንተጋገዝ፣ የ selfish ነት አለብን፣ ego አለብን። ለምሳሌ እኛ የዛሬ 4 ዓመት ነው የተማርነው እና የእኔ batch ኦች አሉ ቲክቶክ ላይ የምታያቸው እነ ቢኒ፣ እነ አሌክስ፣ እነ ናቲ ምናምን፣ እነ ናሆሚ።
እንደ group ነገር ነበራችሁ አንድ ሰሞን የጀመራችሁት?
ነበረ እና አንድ batch ነን አብዛኞቹ። እና ስራ ሲመጣ የሆነ ሰው አንድ ሰው እኮ ነው የሚመረጠው እዛ ላይ። ግን ፎቶ ላክልኝ ሲባል የሁሉንም ፎቶ ነው የምልከው። እኔ fit የማደርግበት ከሆነ ልመረጥ ገብቷል። እድል የሆነው አንዳንድ ሰው ደግሞ ምንድን ነው የእነሱ ፎቶ ከላኩኝ አልመረጥም ብሎ የሚያስብ ሰው አለ። ቅን ስትሆን እግዚአብሔር ነበር ፈጣሪ በቃ ለአንተ ያለው እንጀራ የትም አይሄድም።
ይረዳሃል።
በሱ ነው የማምነው እኔ። እና መተጋገዝ ቢኖር ይሄ even if ፎቶ እኛ post ስናደርግ፣ እኔ ኢንስታግራም ላይ post ሳደርግ mention አድርጎ እኔ post ብሎ story ያደርግልኛል። እሱ ጋር ያሉ follower ኦች እኔን ያዩኛል። ገብቶሃል? ይሄ መተጋገዝ ገብቶሃል?
በጣም።
እና ይሄ በጣም ትልቁ ድክመታችን እሱ ነው።
ይሄ መልካምነትህም ስላለ ነው ዛሬ እንድናወራ የሚፈልጉት።
እሱ ነው የምልህ።
በነገሮች ላይ በጣም መልካም ሰው ነው።
ሞዴል by the way ሞዴል ቃሉ ራሱ አርአያ ነው እና እንዴት ነው በምንድን ነው አርአያ የምንሆነው?
ከመልካምነት መጀመር አለ።
እሱን ነው የምልህ። ለሰው መትረፍ መቻል አለብህ። ሰው ከአንተ መማር አለበት። ገብቶሃል? የፎቶና ቅድም እንዳልኩ ነው። በዚህ አጋጣሚ fashion show መስራት፣ ማስታወቂያ መስራት፣ ከዛ ባሻገር ሀገርን ወክለህ present የምታደርግ ለትላልቅ company brand ambassador ማለት ትላልቅ company ወክለህ ፊት ለፊት መሆን ማለት ነው። ገብቶሃል? ሰው አምኖ እንዴት ነው የሚሰጥ አንተ እንደዚህ አይነት እንትን አለ። ገብቶሃል? ራስን መፈተሽ፣ ቆም ብለህ ማየት፣ እንዴት እየሄድኩኝ ነው፣ ራስ ላይ መስራት። ሁሌም ተማሪ ነን። የሆነ ቦታ ስታከረክ እንደ አዲስ ነው የምትጀምረው። ገብቶሃል? የዛሬ 10 ዓመት ተምረህ ብቻ ቁጭ ካልክ ማትንቀሳቀስ ከሆነ 3 ወር ተምሮ የሆነ የሚንቀሳቀስ social media ላይ ከሆነ ይበልጣል፣ እንትን ይላል፣ አልፎ ይሄዳል። እና ከማንም ሰው ጋር competition ውስጥ አትግቡ።
ባንገባ ጥሩ ነው።
አዎ፣ በራሳችሁ ቀለም ነው፣ ራሳችሁን ውደዱ። ራስን መውደድ ማለት selfish ነት አይደለም።
በጣም አሪፍ።
ለራስ መሆን፣ ራስን መንከባከብ። Modeling ቅድም እንዳልከው ስፖርት መስራት አለብህ።
ራስን መጠበቅ፣ ውስጥም ደግሞ positive ሲያስብ እኮ ነው ሌላ ጥሩ ነገርም ከውስጥ የሚወጣው።
ጤናን መጠበቅ አለብህ። በጣም።
ገብቷል። እነዚህን አሟልተን ውስጣችን ቅን ካልሆነ ትርጉም የለውም።
በጣም።
አሁን ላይ ያቢ ያው father ጋር እያስተማርሽ ነው፣ አሁንም እያስተማርሽ ነው። ታዲስ
እኔ ቀረጻ ምናምን ትንሽ እንትን busy ያደረገኝና hold አድርጌዋለሁ።
Hold አድርገዋል፣ ግን ይኖራል ቀጣይነት።
እንዴ በደንብ ይኖራል።
ምክንያቱም ይሄ ውስጣችን ያለ ነገር መቼም ቢሆን ትቶ አይተውም። እንግዲህ ረዥም ዓመታት ነው እኔ የመጣሁበት። የ modeling school የመክፈት ሁሉ ፕላን አለ ውስጤ ሁሌ ያስባል። ግን እንደዛ ሳስብ በቃ ደረጃውን በጠበቀ መልኩ ሞዴሉን ሊጠቅም በሚችል መልኩ አንዳንዴ ደግሞ free የምትሰጫቸውም ልጆች ይኖራሉ፣ interest ኖሯቸው ያን ነገር ማድረግ የማይችሉ።
ልክ ነህ።
አከፋፈል ላይስ እንዴት ነው? አሁንም ድረስ እንደዚህ የሚሰሩ ነገሮች አሉ። ለምሳሌ አንድ ሰው ብቻ ከላይ ይዘውና ከስር ያለውን ነገር የመግደል ያለመረዳት ለውጥ አለ ወይ ክፍያ ላይ እንዴት?
በጣም በጣም ቆንጆ idea ነው ያነሳው። እና እዚህ አጋጣሚ ይሄ እንትን አለው፣ chorus አለው፣ extra chorus አለው፣ ይሄ chorus የሚለው አለ፣ ይሄ main cast አለው፣ supportive አለው እና ዋጋቸው ይለያያል።
ምክንያቱም ሞዴል ሲባል ብዙ ጊዜ ብሩ ሞዴሎች አይደሉ እንዴ በነፃ አይሰሩም እንዴ ነው የሚባለው።
ልክ ነህ።
Actor ሲባል ግን እንደዚህ ይከፈለው ይባላል ወይ? እና ለምንድን ነው ለሞዴሉ እንደዛ? እንዲያውም ለሞዴሉ ነው በደንብ መከፈል ያለበት።
ልክ ነህ።
እውነት ይህን ጉዳትማ ማንሳት መቻል አለበት።
እንዴ በደንብ by the way አይደል?
ሞዴል አይደሉ በነፃ ይስሩ ይባላል።
አዎ።
ምሳ ጋብዞም የሚልክ
እዛ ጋር መታየት ብቻ
ለአንቺ ጥቅም እንዳለው አድርገው ነው የሚያስቡት። እነሱ መጠቀማቸው
No ደካማ ጎንን ያውቁታል። ይሄ አንተ ፍላጎት ምን ያህል eager እንደሆንክ ያዩና
ፍላጎት ነው የሚያዩት።
ያ በቃ eager በጣም ሰፍትል ስትል ያዩና ከእንትና ጋር ትሰራለህ በነፃ ስራ ይላል። ከእንትና ጋር የሆነ celebrity ከሆነ ሰው ጋር።
ታዲያስ እሱ እኮ በደንብ ነው የሚከፈለው።
ማስበው ስትጀምር አካባቢ እስክትለምደው ችግር የለውም ብዬ ነው።
ትንሽ
እኔም እንደዛው ሰርተናልም ሲጀምር እኮ።
Chorus ም
Even እሱም ቢሆን የትራንስፖርትሽ ተችሎ ምናምን ወጪሽ መቻል አለበት።
በነፃ አይደለም።
አዎ።
የትራንስፖርት ምናምን ይቻላል፣ የምግብ ምናምን ለትንሽ ጊዜ ችግር የለውም። ግን አንተም የሆነ experience ከያዝክ በኋላ እንደዚህ አይነት ስራ ሲመጣ ራሱ no ማለት ነው። ግን no ስትል ሌላ ደግሞ መስራት የሚፈልግ ሰው አለ።
አዎ፣ እሱ ነው የሚጋጨው።
በነፃም ቢሆን ለስራ
ልውጣ የሚል ሰው አለ። አዎ።
ልክ ነህ።
በጣም እሱ ላይ
ቅድም እንዳልኩ ነው ቴዲ ታውቃለህ፣ የአቢ አሁን ለምሳሌ የራሷ የሆነ እንትን አላት፣ እንዴት አድርጌ ነገር energy የተለያየ ከሌላ ሰው ለየት የምትልበት look ም ሆነ energy የቆየችበት እንትን አላ።
ታስቡበት ይገባል። ጀማሪ ልጆች
እኔ በዚህ ዋጋ ነው የምሰራው፣ ለምሳሌ 10,000 ብር ነው የምሰራው ካለች የሆነ ማስታወቂያ ያ production በጀት የለንም ይላሉ። አብዛኛው low ነው በጀታችን እንደዚህ እንደዚህ 4,000 2,000 ብር ነው። ከዛ በእሷ look ይፈልግና በነፃ መስራት የሚፈልግ ይችላል።
አዎ፣ ቀጥታ ተመሳሳይ
እሱን ነው የምልህ እና አለ፣ ምንም ጥያቄ የለውም።
ደግሞ አለ ብዙዎችን
እና እንደዛ ነው የሚያደርገው፣ shift ያደርጋሉ። እና ይሄ አንድ ብንሆን ይሄ አይስሩ እያልኩኝ አይደለም።
ስለዚህ ሞዴሉ እዚህ ላይ ማሰብ መቻል አለበት።
የሆነ ሰው በለፋበት ልክ ሊያገኝ ይገባል ነው አይደለ?
ማስከበር የሚችለው ራሱ
ማንም ሰው በለፋበት ሊያገኝ ይገባል። ትንሽም ብትሆን ትልቅም ብትሆን በላቡ በደከመ አመጣጣችን ሊለያይ ይችላል፣ ቆይታችን ሊለያይ ይችላል፣ experience ኣችን ሊለያይ ይችላል።
በጣም
እና ከምንም በላይ ደግሞ respect፣ እኔ የማምንበት ከስራም ከጓደኝነትም ከምንም በላይ respect ይቀድማል ለሰዎች። የምሬን ነው።
በጣም
ጥሩ production ኖች አሉ፣ ባለጌ የሆኑ production ኖች አሉ። በዚህ አጋጣሚ መናገር እፈልጋለሁ። Personal attack ሴቶችን የሚያደርጉ አሉ፣ ገንዘብ የሚቀጡ አሉ፣ የሚሰርቁ አሉ አሉ።
እሱ ይታወቃል።
በዛው ልክ በጣም ጨዋ አሉ። በጣም even ሰዓት ላይ እነሱ ቀድሞ setup ጨርሰው ልክ ስትመጣ አንተ ወደ shooting ትገባለህ። እና እንደዚህ በጣም የምሬ ነው። በጣም እንዴት አድርጌ ልንገርህ፣ እኛ ነን ፊት ለፊት የምንታየው አብዛኞቻችን ታውቃለህ፣ የ production ስራ እና በጣም የሚደክሙ አሉ።
አውቀዋለሁ።
በጣም አሪፍ energy ያላቸው ስማቸው ኢንዱስትሪ ላለ ሰው ብቻ ነው የሚያውቃቸው በዚህ አጋጣሚ እና እነሱ ይመሰገኑ ይገባል። በዚህ አጋጣሚ ለጨዋ production ኖች በጣም ጀግና ዳይሬክተሮች አሉ፣ cinematographer ኦች አሉ፣ cast agent ኦችን በዚህ አጋጣሚ አሉ። በጣም ጎበዝ ጎበዝ።
መውቀስ ብቻ ሳይሆን ያው ማመስገንም ስላለ
ግን አዎ ልክ ነህ። አንዱ ባጠፋ ግን ሁሉም ነው የሚወቀሰው።
የሚወቀሰው። ስለዚህ በሚያዩት
Production ላይ፣ casting ላይ፣ modeling ላይም ካየ አንዷ የሆነች ቦታ ስትገኝ የሆነ ቦታ የማይሆን ቦታ ስለተገኘች ብቻ ጠቅላላ ነው የሚሰደበው።
ሁሉም ሞዴሎች
እና አንዳንዴ በምናምን ነው መሰለኝ የሰው ልጅ ዋጋም like የሆነ ምሳሌ ልንገራችሁ በዚህ አጋጣሚ፣ አኮ አዲስ 1 ሊትሯ ከመኪና ሲወርድ 25 ብር ሊሆን ይችላል። ሱቅ ላይ ሲሸጥ 30 ብር፣ መገናኛ ነው ትልቅ ሆቴል የሚባል 50 ብር፣ ቦሌ ላይ 100 ብር ሆቴል፣ አየር መንገድ ደግሞ ስገባ airport 200 ብር ሊሆን ይችላል። ራሱ እኮ ነው አኮ አዲስ ከዛ ጠጥተው አየር መንገድ 200 ብር ገዝተኸው ገንዳ ይሄ garbage ጋር ስጥለውስ እየጠለዘው ነው ሰው የሚያልፈው።
እቃው ራሱ ነው ቦታው።
Check ም ላይነካውም ይችላል፣ አያየውም። እና የምንገኝበትን ቦታ ብናውቅ ዋጋችንን ከፍ የሚያደርገዋል ዝቅ የሚያደርገዋል።
በጣም
ለራሳችን ዋጋ መስጠት መቻል አለብን።
በጣም በጣም
አንተ የራስን ዋጋ ካላወቅ ሰው እንትን ይልሃል። እቃ ራሱ ሲሸጥ እንዴ ደስ ባለ ውሰድና ከምትለውና ይህን ያለው ዋጋ ገብቶሃል።
በጣም
ቢያንስ ይከራከርሃል። ምክንያቱም ደስ ባለ ውሰድ ካልከው 1 ብርም ይሰጥሃል። የራሳችንን ዋጋ ማወቅ
ያ ሲባል ለምሳሌ አሁን walk ሲደረግ እንዴት walk ማድረግ እንዳለባቸው፣ የ catwalk ኡ፣ የወንዶቹ ደግሞ እንዴት መቆም፣ pose ምናምን እሱን በደንብ ታስተምራላችሁ። ልክ አሁን እንዳልከው ግን ሳይኮሎጂ ላይ የሚሰጥ ትምህርት አለ ወይ? ይህን confidence እንዲኖራቸው እንዲያርጉ እንዲያርጉ ልክ አሁን ያልከው አለ፣ አስተማሪ አለ፣ professional የሆነ?
በጣም አሪፍ። Professional። አሁን ለምሳሌ እኔ ስለ ራሴ ልንገርና በትንሹ አለ እኔ ጋርም ስለ እኔ በትንሹ ልንገራችሁ። እኔ ፎቶ አልወድም ነበር ድሮ። Even if high school ሲማር ለ ID ተብሎ ሶስት በአራት ፎቶ እናስገባ ነበር። ጉርድ ፎቶ ስድስት ነው የሚሰጠኝ ከፎቶ ቤቱና አልቀበልም። አምስቱን አስቀምጦና እዛ አንዱን ይዤ የሚሄደው ክርስቶስን መታወቂያን ራሱ አላየሁም ፎቶ። ራስ እንዴት አድርገኝ ራስን ሳትቀበል ስቀር ሌላ ሰው መጠበቅ የለብህም።
የለብህም።
አንተ ራስን ራስን አምነህ ከተቀበልክ ሌላ ሰውም ይቀበላል። አንተ ራስን ካከበርክ ሌላ ሰውም ያከብርሃል። እና እንዴት አድርጌ ልንገርህ፣ ይሄ ምንም ነገር ከራስ ነው የሚጀምረው።
በጣም
ከራስ ጋር ማትግባባ ከሆነ ከሰው ጋር ልትግባባ አትችልም። ገብቶሃል? እና ከሰው ጋር ማውራት ራሱ አልችልም ነበር። ሰው ፊት ቆሜ ማስተማር ይቅርና ይሄ ጭምት የምባል ሰው ነበር ግልጹ ስነግርህ። እና ምን እናደርጋለን መሰለህ፣ በምናስተምርበት time ራሳቸውን እንዲገልጹ walk ብቻ አይደለም ስናስተምር የነበረው፣ ዳንስ አለ፣ ፎቶ pose አለ፣ ራሳቸውን የሚገልጹበት የተለያዩ ነገሮች አሉ። Even ፊት ለፊት ለፊት ይዞሩና walk ታደርጋለህ፣ ይሳቅባል። መሳቅ የለብህም አንተ። ገብቶሃል? እዛ stage ላይ እኮ የሚመጣ ሰው ምን አይነት እንግዳ እንደሆነ አታውቅም። ልብሱ የሚያስቅ ሊሆን ይችላል የለበስከው ልብስ። ገብቶሃል? ከሳቅ ልብሱ አይታይም፣ ያንተ reaction ነው የሚታየው። ይሄን ነገር ቀደም እንዳልኩሽ ነው ይችላል ተንቀሳቃሽ አሻንጉሊት ሲባል አይስቅም። Like እንደዛ ነን እኛ።
Overact ማናረግም ይመስለኛል። በነገራችን ላይ fashion show እና beauty contest በጣም የተለያየ ነገር ነው።
በጣም አሪፍ።
እሱን አለ beauty contest ላይ መሳቅ አለባቸው። ቆንጆ የቆንጆ
ራሳቸውን ነው promote የሚያደርጉት እዛ beauty ላይ።
ከ1 እስከ 3 ተብሎ የሚወጡ
Beauty pageant ላይ ሲሆን ምን ታውቃለህ? አሁን ልብስ ይሄን ለብሼ ብወጣ እኔ ልብሱን አይደለም የማሳየው፣ ራሴን ነው ስቃለሁ ምናምን እንትን አደርጋለሁ። እንዴት አድርጌ ልንገርህ፣ ሰው መሳብ መቻል አለብኝ። ሰው መሳብ እኔ የሰውን ቀልብ መግዛት አለብኝ፣ ልብሱ ሳይሆን ያ እሱ የፋሽን ነው፣ ገብቷል። የ fashion show እና የ pageant walk ይለያያል፣ pose ኡ ይለያያል፣ walk ኡም ይለያያል። Overact ነው የምታደርገው። እዛ ጋ በጣም ሰው መሳብ መቻል አለብህ። ገብቷል። Attract ማድረግ አለብህ፣ መሳብ አለብህ። እዚህ ጋር ደግሞ ስመጣ by the way ትምህርት ቤቶች ላይ ቅድም ያልኩ ማስተካከል አለባቸው። የትኛው ነው የሚያስተምሩት? Fashion show ምንድን ነው የሚለው ነገር በደንብ ማወቅ፣ pageant ምንድን ነው፣ ቁንጅና ውድድር። ገብቶሃል። Even ፎቶ ጋር ስንመጣ እኔ casting ሰራ ነበር የዛሬ 2 ዓመት እና ፎቶ ሲልኩልኝ ምን አይነት ፎቶ ነው የሚልኩልኝ መሰለህ? በአካል ማለት ነው እንትን ነው physical ኣቸው look ኣቸው በጣም wow የምትላቸው ፎቶ ላይ ዜሮ። ሞዴል ስትሆን ግን ፎቶ ላይ ነው wow የሚባል ያለብህ። ግን ምንድነው ምን አይነት ፎቶ ነው የሚልኩልህ? የፋሽን ፎቶ እና የ casting ፎቶ ይለያል።
ይለያያል። Thank you.
መነጽር አድርጋ ሰልፊ ትልክልሃለች።
ቃለ መረዳት።
ዝም እላለሁ። ለ client ምን ብዬ ነው የምልከው? ይሄ ትምህርት ቤት ላይ በደንብ መሰጠት አለበት። ገብቶሃል? የፋሽን ፎቶ ሲሆን ምንድነው pose ይበዛዋል። የሆነ product ይዛ ሊሆን ይችላል፣ bag ሊሆን ይችላል፣ glass ሊሆን ይችላል። የ casting ፎቶ ሲሆን ምንድነው ታውቃለህ? Natural ነገርህን የሚያሳይ፣ ሴት ስትሆን ፀጉሯ ወደኋላ ሲይዛ black በ black ሊሆን ይችላል፣ ነጭ በ black ሊሆን ይችላል። Natural ነገሯን የሚያሳይ ባጭሩ። ገብቶሃል? የፋሽን ፎቶ ሲሆን እንደፈለግ ጀርባ ሰታም ትነሳ። ገብቶሃል? ይሄ ይጋጭባቸዋል። ይሄ ፎቶ ላይ።
ያ ይሄ በትምህርት ቤት ደረጃ የሚሰጥና ማወቅ ያለበት
እሱን ነው። እንትን ጋር ደግሞ ስትመጣ ይሄ walk ኡ ጋር ቅድም እንዳወራ ነው የ pageant እና የ runway የ stage ይለያያል በደንብ። አንድ ቁጥር ምን ላይ ነው የሚሰሩ? አንድ ቁጥር casting ላይ ቁጭ ብለህ cast ለማድረግ የ pageant ወገባቸውን ይይዛሉ። አንድ ቁጥር ይሰራል። ገብቶሃል? Casting ምንድን ነው? Fashion show ምንድን ነው የሚሰራው? Pose በደንብ ማወቅ ከምንም በላይ by the way ስለሆነ ነገር ስንገባ modeling ውስጥም ስንገባ modeling industry ምን ይፈልጋል? ቅድም እንዳልኩ
ጊዜው አሪፍ ጥሩ time ላይ ነው ያለነው። YouTube ላይም search ቢያደርጉ እኮ በደንብ የሀገራችን ሳይሆን የውጭ
ከምንም በላይ
እንዴት ነው የሚለውን ራሱ በደንብ እዛ ላይ በራሳቸው ላይ ሰርተው መምጣት መቻል አለባቸው ያስባሉ።
በደንብ በደንብ።
በጣም በጣም እንግዲህ የፋሽን ኢንዱስትሪው በጣም ሰፊ ነው። በጣም ዛሬ ዓለምን እየመራት ያለው ፋሽን ነው። በዓለማችን ትልቁ ክፍያ ደግሞ የፋሽን ኢንዱስትሪ ነው። ኢትዮጵያ ላይ ስለሆንን ነው እኛ ሞዴሎች ትልቅ ብር ነው የሚከፈላቸው። ኒውዮርክ ላይ፣ ፓሪስ ላይ በጣም ከዚህም ሄደው ብዙ እየሰሩ ያሉ ልጆች የምናውቃቸው አሉ፣ እንደ icon የምናነሳቸው። ለምሳሌ አንቺ role model ማን ነች? Exactly ሊያ ከበደ። ያንተስ ከወንድ?
እኔ by the way የቱርክ እንትኖችን ነው የምከታተላቸው እና ዮሴፍ ያወከ ዩሱፍ፣ ስፔናዊ ሞዴል አለ አንድ ማግኖ የሚባል ከዩሱፍ ላይ በጣም
ብዙ ወንዶች የቱርኮች ሱፍ ስለምትወድ
Even if ሚስቱ ናች የምትቀርጸው ልጅ ተሸክማ ምናምን ቲክቶክ ላይ ካየህ ማግኖ የሚባል በጣም ሱፍ ነው የሚሰራው አብዛኛው ሞዴል ያለ ተለጣጥፏል። ብቻ ግን ይታወቃል በደንብ social media ላይ እና
ስለዚህ እኔን ማየት መቻል አለባቸው፣ በደንብ መረዳት መቻል አለባቸው። ውስጣችን ሲኖር እንግዲህ እኔ አሁን ለቀጣይ እንኳን የማስበው አንድ ነገር በደንብ ሰፊ ነገር ስለሆነ ይህን ሁሉ ነገር ያሟላ even የሆነ እዛ ጋር ሳሎን ኖሮት ሜካፓቸው ምናምንም እዛው አልቆ እንዳይቸገሩ ስራ ሲኖር ይህን ሁሉ አሟልተህላቸው የሚሆን አይነት በዚህ ኢንዱስትሪ ቢመጣ እኔ ባመጣሁት ሀሳብ እንኳን ብዙ ባለሀብት ቢመጣ ተጠቃሚ ይሆናል ብዬ ነው የማስበው።
በጣም አሪፍ።
ምክንያቱም ይሄኛው generation በጣም ቆንጆ ነው፣ በጣም ረዣዥሞች ናቸው፣ የሆነ ብዙ ነገር አላቸው እና ቢመጡበት ብዙ ነገር ተጠቃሚ ይሆናሉ ብዬ ነው የማስበው።
ልክ ነህ። ልክ ነህ። ምን ጥያቄ ከምንም በላይ ደግሞ ቴዲ በዚህ አጋጣሚ ማለት ነው፣ ይቅርታ ሳቋርጥህ፣ መተጋገዝ ጋር ምን ይጨምር መሰለህ፣ ይሄ እንደ ቆይታችን experience share ብናደርግ፣ ይሄ እኔን እንቅፋት የሆነብኝን ነገር እነሱን እንቅፋት እንዳይሆንባቸው share ብናደርግ በቅንነት connection መስጠት፣ ይሄ ማን ማን cast agent፣ designer፣ photographer፣ ይሄ circle ኣችን ያለን ሰው connection መፍጠር፣ ራሳችን ላይ ከሰራን፣ connection ከፈጠርን፣ active ከሆኑ social media ላይ ማናድግበት ሁኔታ አይኖርም።
ፓይለት ዶክተር ብቻ በጣም የሚገናኘው
እናድጋለን ተያይዘን እና ከምንም በላይ ደግሞ ቅን እንሁን ለሰው ከምንም በላይ የምሬ ነው። ይሄ ራስ Selfish ነት እንተው፣ የምሬ ነው።
በጣም ትልቅ ነገር።
እና እኔ እንደዛ ነው ማስተላለፍ ፈልገው የተሳሳትኩ የምሬ ነው።
እውነት ነው።
ቅን ብንሆን ይሄ እኛ የመጣንበት እንትን አለ፣ እየባሰ ነው የመጣው። By the way ሰው እየበዛ ነው።
እየበዛ ነው ነገሮች ሲጨምሩ የሚመጡት።
Competition By the way እኛ ራሱ ከአዲስ ከሚመጡ እንትን ሞዴሎች ጋር compete እናደርጋለን።
እና ማየት አለብን። ከላይ ያለውም ሰው ከታች ያለው ማየት አለበት። ያንንም ተረድቼ ነው እኔ እናንተ እንግዶች ስትሆኑ እኮ ከብዙ angle አይቼ ነው ምን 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 ያሟላሉ የሚለው።
በጣም አሪፍ።
ምክንያቱም አንድ ሞዴል ነኝ ብሎ እኔ ማታ ላይ ሌላ ቦታ ላይ የማየውን ልጅ እዚህ ጋር ጠርቼ ተወያይ ልለው አልችልም።
ልክ ነህ።
የማይበት angle አለ የራሴ ይመስል ሰውም ይስማማል ብዬ አስባለሁ። ሁለታችሁን ሲያይ በጣም ነው የሚስማማው ብዬ ነው የማስበው።
ከብዙ ነገር መቆጠብ አለብን። ሞዴል ስትሆን አርአያ እስከሆንክ ድረስ የምትቀመጥበት ቦታ፣ አለባበስ፣ ንጽህና፣ እያንዳንዱ ነገር መጠንቀቅ አለብን።
በጣም። Thank you. በጣም
ምክንያቱም የሆነን brand ወይ የሆነን ዲዛይነር ያስተዋወቀ ሰው የሆነ ማይሆን ቦታ ላይ ስትታይ ያኛውን ስም ይዘህ ነው ገደል የምትገባው። ስለዚህ ከአነጋገር፣ አለባበስ፣ ንጽህና፣ አቀማመጥ፣ ሁሉ ነገር በጣም ስነስርዓት መኖር አለበት።
Thank you. እውነት ነው።
ስንማርም modeling ስንማርም እኔ father ቤት መማሬ ጠቅሞኛል የምለው በጣም ዲሲፕሊን አለው እዛ። Even እንደዚህ አሁን ሞዴል በብዛት ወይ top የምትለብስ ምናምን ተብሎ የሚታሰበው።
ብሎ ነው ሰው የሚያስበው።
እኛ ስንማር በስነ ስርዓት ነው የምንለብሰው። ትልትል ሱሪ አይፈቀድም፣ እምብርት ማሳየት አይፈቀድም፣ ጮክ ብሎ ማውራት ከ class ውጭ፣ class ውስጥ ልናወራ እንችላለን።
አይፈቀድም።
Acting ምናምን class ስላለው ልናወራ እንችላለን። ስልክ እዛ አካባቢ ላይ ማውራት ራሱ አይፈቀድም። ወጥተህ ከግቢ ውጭ የምታወራው እና ለእያንዳንዱ ነገር ስነስርዓት፣ በደንብ ስነስርዓት ተምረን ነው የወጣነው። እሱን ደግሞ ስትወጣ መተግበር አለብህ። ስትወጣ የምታየው በጣም በተለያየ ቦታ ስለምንመጣ ብዙ ባህሪ ነው የምታየው። ግን ከሁሉም ጋር ሰላም መሆን አለብን። መጀመሪያ ላይ ይሄ በቃ ይሄ አንዱ ከአንዱ አንዱ ከአንዱ ይሄ እንትን ego ነው የሚባለው፣ እሱን ነገር ማስወገድ አለብን።
መቅረፍ መቻል አለብን።
Modeling ላይ ማለት ነው። ከሁሉም ጋር እኩል የሆነ ነገር ጓደኛም ልታፈራ ትችላለህ። እኔ አሁን ብዙ ጓደኞች አሉኝ በ modeling ያፈራኋቸው እና modeling ላይ ስትሆን የት እንደምትገናኝ አታውቅም።
Yes፣ ልክ ነሽ።
ስለዚህ ከሁሉም ጋር በሰላም በቃ Backstage ማስታወቂያ ላይ ይሁንም backstage ም ይሁን በደንብ እንትን ነው ማለት ያለብን።
በፍቅር።
ምክንያቱም አብረን የማሳለፍ ጊዜያችን በጣም ብዙ ነው።
ልክ ነሽ።
ከ casting ጀምሮ fitting አለ፣ measurement አለ፣ rehearsal ምናምን ሲባል almost ቤተሰብ ነው።
Like family መሆን አለብን።
Family ነው የምትሆነው።
አዎ፣ backstage ያለውን ነገር እኮ እኔ በደንብ አውቀዋለሁ። Backstage ደስ ይላል ግርግሩ።
በጣም ነው ደስ የሚለው።
እናንተ ልብስ ስትቀይሩ እኮ ራቁት ሆነሽ እኮ ወንዱ ላይ ሁሉ ይችላል። ልብስ መልበሱን ምናምን ነው እንጂ ጉዳዩ አይደለም። አሁን ሰው የሚያስበው ግን ፋሽን ሲሰራ እናንተ ከሴቶቹ ጋር እንደዚህ ምናምን ምናምን፣ ይሄ የሰው እሳቤ ነው። እዛው ስትገቢ ስራውን እንጂ የምናስበው totally ዞር
ሰዓትን መጠቀም አለብህ። እዛ ጋር ገባህ፣ audience ይጠብቃል፣ time የለም።
እዚህ ጋር የአንዷን ዲዛይነር ልብስ ለብሰህ ወጥተህ ቀጣይ ልትገባ ልችል ይሆናል። ስለዚህ ልክ ከ backstage ነገር እያወለክ ነው የምትሮጠው ማለት ነው።
ችኮላ ስላለ ማለት
ስለዚህ ማንም ማንንም የሚያይበት ሰዓት ራሱ የለም።
የለም።
ትክክል።
International ላይ እንደውም እንደዚህ ቆይ እንትን ላውልቅ እዛ ጋ ምናምን ብሎ ነገር የለም። የሴቶች የወንዶች በእርግጥ እንትን አለ፣ ለብቻ አለ።
በደንብ ሁሉም ደረጃውን የጠበቀ ነው።
ግን በሰዓቱ ላይ አንተ ትዝ አይልም።
ትክክል፣ ልክ ነሽ። እና በጣም
ወጥተህ ማሳየት ነው።
ደስ የሚል በጣም
ስሜት በጣም ነው ደስ የሚለኝ። Backstage ያለው ነገር
እኔ በጣም
እኔ በጣም ነው የምወደው። ያው ደምሽ ውስጥ እኮ ያ ፍላጎቱ እና እንትኑ ሲኖር ነው ይሄን ነገር ወደሽ የምትሰሪው። እና እንግዲህ ስለ ፋሽን በጣም ጥልቅ ነው ብያለሁ፣ ሰፊ ነው ብያለሁ። ከዛ ውስጥ በጣም ትንሿን ነገር ነው ጨልፈን ዛሬ እየተወያየ ነው። እንግዲህ ሀገራችን ላይ ካሉ ድንቅ ሞዴሎች ሁለት ሞዴሎች ጋር ነው ዛሬ ትልቅ ውይይት ያደረግኩትና እስካሁን ጥሩ ስራ ሰርተዋል። ከዚህ በኋላም በጣም እጅግ ብዙ ስራ ይጠብቃችኋል። ብዙ ሰው ማፍራት አለባችሁ፣ አስተማሪም እስከሆናችሁ ጭምር ማለት ነው። እንግዲህ በጋራ ብዙ ስራ በፊልሙም በማስታወቂያውም በ fashion show ም ረገድ እንደምንገናኝ ተስፋ አድርጋለሁ።
በሚገባ።
እሺ፣ እንግዲህ ያው የፋሽን ኢንዱስትሪው በጣም ሰፊ ነው እንደሚታወቀው፣ ብናወራ ብናወራ ሊያልቅ አይችልም። እኛ ሀገር ላይ ነው ቀለል ብሎ የሚታየው እንጂ በውጭው ዓለም የፋሽን ኢንዱስትሪ ማለት ትልቅ ክፍያ ያለበት፣ ትልቅ ሀገርን የሚያንቀሳቅስ፣ ከፊልም የማይተናነስ ነገር ነው። ሆሊውድ ላይ የሚደረገውን ነገር እናውቃለን። በፋሽኑ ደግሞ እነ ኒውዮርክ ላይ፣ እነ ፓሪስ ላይ፣ even ዱባይ ላይ ራሱ በጣም ብዙ ትልልቅ ነገሮች ይደረጋሉ።
ሚላን፣ ላጎስ።
ይህ ሲደረግ ግን ጾታ ሳይለይ፣ ወንድ ሴት ሳይል ሁለቱም እኩል ነው። እኛ ሀገር ላይ ደግሞ ያለው በወንድ ደረጃ የፋሽን ኢንዱስትሪ ሲታይ ትንሽ weird የሚሆንባቸው ሰዎች አሉ። ወንድ እንዴት ሞዴል ይሆናል ብለው የሚያስቡ ሰዎች አሉና እኔ ይህን አልስማማም። ስላለሁበት ሳይሆን ማንም ሰው የወደደውን የፈለገውን ፋሽኑን መከተል መቻል አለበት ብዬ አስባለሁ። ስለዚህ እስቲ እናንተ ቀረ የምትሉት ነገር ካለ በዚህ ጉዳይ ላይ ደግሞ ሀሳብ ጨምረን መጨረሻ ላይ ደግሞ ማመስገን የምትፈልጉትን እድል ልስጣችሁ።
ቅድሚያ ለእሷ ልስጣት።
እሺ፣ ቀረ ምለው አሁን ላይ በጣም ብዙ የሚሰሙ ወሬዎች አሉ። አሁን ላይ ብቻ ሳይሆን ከዚህ በፊትም በጣም ብዙ የሚሰሙ ወሬዎች አሉ። አሁን ያው ቲክቶክ ምናምን ስለሆነ ወሬው ቶሎ ይዳረሳል። እና ምንድነው ለማለት የምፈልገው፣ በተለይ ለሴቶች casting ምናምን ከእንደዚህ አይቼሽ ነው፣ ቲክቶክ ላይ አይቼሽ ነው ወይ ኢንስታግራም ላይ አይቼሽ ነው፣ ለዚህ ለዚህ ስራ ፈልጌሽ ነው ምናምን ብለው ያወሯቸዋል። እና እነዛ ሞዴሎች ጋር ደግሞ በጣም ፍላጎት ስላለ ማናቸው እስቲ social media ቸውንስ ወይስ
Office አላቸው ወይ?
Office አላቸው ወይ ምናምን የሚለውን ሳያጣሩ ይሄዳሉ ማለት ነው። እና በጣም ብዙ ነገር ነው የሚደርስባቸው። Even ይሄ ገንዘብ ምናምን ወይ ሞባይል ምናምን ብቻ ሳይሆን ሌላም ጥቃቶች ሊደርሱባቸው ይችላል።
የ personal Attack።
አዎ፣ በጣም ሴት ብቻ ሳይሆን አዎ፣ ማጣራት አለባቸው ሲሄዱ።
ከመጓጓት ተነስተው ሲሄዱ ማለት ነው።
ለምሳሌ አሁን modeling ይማራሉ አይደለ? የሆነ አሁን ጀማሪ ከሆኑ፣ በብዛት ጀማሪዎች ጋር ነው እንደዚህ አይነት ችግር ያለው።
ይህ ችግር ያለው።
ጀማሪ ከሆኑ ምን ማድረግ አለባቸው? የሆነ ስራ ሲመጣ እንዲህ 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 ስራ ፈልጌሽ ነው ምናምን ሲባሉ የሚያጠራጥር ነገር ካለ ወይ ለ coach ኣቸው ላስተማሯቸው ወይ ደግሞ ለሚያውቋቸው ሞዴሎች። አሁን በጣም ብዙ ሞዴሎች አሉ ኢትዮጵያ ውስጥ የሚሰሩ፣ ከሴትም ከወንድም social media ላይ የሚታወቁ ማለት ነው። እነሱ ጋር text ቢያደርጉ ይመልሱላቸዋል። እኔ አሁን በብዛት እመልሳለሁ። እንዲህ እንዲህ እንትን ልል ነበር ምናምን ብለው ያወሩሃል፣ ራሱ ይተማመኑብሃል። ስለዚህ እንዲህ እንዲህ ተብዬ ነበር ልሂድ ወይ፣ ወይ ደግሞ በራሷ check ማድረግ location ኣቸውን፣ office ኣቸውን፣ ማናቸው production ኑ። ማንም production አሁን ላይ normal ሰው ራሱ social media አለው፣ ጉዳዩን ምኑን post የሚያደርግበት አዎ።
እዛ ውስጥ ገብቶ profile ውስጥ check ማድረግ።
ስለዛ እሱን ነገር check ማድረግ አለባቸው ሲሄዱ። ውስጣቸው ፍላጎት ብቻ ስላለ ተነስቶ መሄድ ምንም ጉዳት ነው እንጂ ጥቅም አያመጣም። ስለዚህ ሴቶች ብቻ ሳይሆን ወንዶችም ሲሄዱ አጣርተው፣ ሁሉ ነገር አጣርተው ነው መሄድ ያለባቸው።
አለመቸኮል።
አዎ፣ ይመጣል። ይሄ በአንዴ ተነስቶ አይደለም እንትን የሚባለው፣ ቀስ ቀስ እያልክ ነው።
ወደ እውቅና የሚመጣ።
ስለዚህ አቅራቢያቸው ያለውን ሰው፣ የሚያምኑትን ሰው አማክረው ቢሄዱ የተሻለ ነው።
በጣም ቆንጆ እይታ ነው። ልክ ነሽ። ብዙ ገጠመኝ ስላለ እኔም ቅርብ ጊዜ ስልኳን የተሰረቀች ልጅ ስለማውቃት ስላለች ጥሩ እይታ ነው ያየሽው። ታዲስ አንተስ ምን ትላለህ?
በጣም
ወንድ ልጅ ሞዴል መሆን ይችላል የሚለውን አምነን ነው አይደል የገባ ነው።
ይችላል። ግን By the way ማለት ነው፣ ከድሮ ጀምሮ audience ኡ ጋር ህብረተሰቡ ጋር ያለው ነገር ምንድን ነው? ሞዴል የሚለው ቃል ቀጭን፣ ረጅም፣ ቆንጆ ብሎ ነው የሰው አይምሮ ውስጥ ያለው። እና ከዛ ባሻገር ነው ቅድም እንዳልኩ modeling ብዙ ዘርፍ አለው። የፎቶ ሞዴል አለ፣ ቢልቦርድ የምናያቸው ትላልቅ ሞዴሎች አሉ። ማስታወቂያ እንትን ቁመት አይጠይቅ፣ ምን አይጠይቅ፣ እድሜ አይጠይቅ፣ እንትን አላቸው፣ መስፈርት አላቸው እነሱ በዛ ስር። እና ወንድ ልጅ ሞዴል መሆን ይችላል።
በደንብ።
እሱን አሁን ሰው ራሱ ህብረተሰቡ ይሄ mentality ው እየተቀየረ ነው፣ እየገባው ነው በደንብ።
እየገባው ነው።
ያው ያልገባቸው ብዙ ሰዎችም ስላሉ።
በዚህ አጋጣሚ family ምናምን support ቢያደርጓቸው፣ follow up ቢያደርጓቸው፣ የልጆቻቸውን passion ምንድን ነው፣ ከትምህርት ጎን ለጎን ሊሆን ይችላል፣ ከስራ ጎን ለጎን passion ኣቸውን ቢያራምዱ።
ትክክል።
እና ከምንም እንትና ፍላጎታቸውን ተከትለው ቢገቡበት ውጤታማ ይሆናሉ ብዬ ተስፋ አደርጋለሁ።
በሙዚቃም ሆነ በ modeling በየትኛውም ዘርፍ።
እኔ ጊዜው እንግዲህ ቅድም እንዳልኩ ዲጂታል ነው። ሁሉ ነገር ዩቲዩብ ላይ አለ። ሁሌም ማየት፣ መማር፣ መማር፣ search ማድረግ፣ መጠየቅ፣ ትምህርት ቤትን መጠየቅ፣ ለምን እንደዚህ ሆነ ቆም ብሎ ማየት፣ ራስ ላይ በደንብ መስራት።
በጣም ትክክል።
በደንብ ምንጊዜ ምንድነው እዚህ ኢንዱስትሪ ላይ ሊያቆየን የሚችል ነገር ሶስት ነገሮች አሉ። አንደኛው ዲሲፕሊን ነው፣ ሁለተኛ connection ነው፣ ሶስተኛ ደግሞ active መሆን ነው።
በጣም
Active social media ላይ በ normal ከሰው ጋር ስንገናኝ፣ የሆነ ሰው ስናገኝ ያን ሰው በደንብ ማውራት፣ እንደዚህ እንደዚህ ይባላል፣ እንደዚህ እንደዚህ፣ ራስን በደንብ አድርጎ መግለጽ።
ትክክል። ራስን በደንብ መግለጽ።
አዎ፣ እና ቆንጆ ደስ የሚል ኢንዱስትሪ ነው። እና በደንብ ራሳችን ጠብቀን እንስራ። ራሳችንን ከምንም ጊዜ ከሁልጊዜም ከማንም ሰው ጋር እናወዳድር። ራሳችን ሆነን እንገኝ። ሁሌም active እንሁን። ሞዴል ሲባል like እንደ ወታደር ነው፣ stand by ነው።
Ready መሆን አለበት ሁሌም።
Ready መሆን፣ የሆነ ስራ ላይ ሲባል ብድግ ብሎ ready መሆን።
ትክክል፣ ልክ ነው።
ቅድም እንዳልኩ አውርተንበታል። የሚጨምር ነገር የለም። በዚህ አጋጣሚ ላመስግንና ወደ እሷ
የምታመሰግኑት ነገርስ?
እሺ።
በመጀመሪያ ለድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ይግባው። ሁሉ ነገር የምሬን ነው፣ እግዚአብሔር እና ምሬን ነው። ክብሬም ዝናዬ ምኑ ነገር ሁሉ ነገር ከሱ ነው። ገብቶሃል? ይሄ ሰው አንዳንዴ ቆንጆ ነው ይላል፣ ቁመና ያምራል ይላል።
ትክክል፣ ልክ ነው።
እኔ አልሰራሁትም እኮ፣ ለእሱ ነው የሚገባው። እውነት ለመናገር አንዳንድ ሰው ደግሞ አለ ይሄ ራሱ የሰራው ይመስል እንትን ይላል፣ ይመጻደቃል፣ እንትን ይሆናል።
በጣም አዎ፣ ይታበያል።
የምሬን ነው። እና humble መሆን አለብን።
በጣም በጣም
ዝቅ ስትል ከፍ ትላለህ። By the way እኔ በዚህ አጋጣሚ ተሸንፎ ማሸነፍን ነው እንጂ የምፈልገው አሸንፌ መሸነፍ አልፈልግም። ከላይ መውረድ አልፈልግም። ዝቅ ብለህ ከፍ ማለትን እሱን trend ብንከተል።
እውነት ነው።
ሁለተኛ ቤተሰቦቼን፣ እናቴን በጣም ነው የምወዳት። በዚህ አጋጣሚ ስለሷ
ማንን ነው የምትመስለው ግን አንተ?
እናቴ ለምሬ ነው፣ ሁሉ ነገር እናቴ ነው የሚመስለው።
በጣም ደስ ይላል።
እና ቤተሰቦቼን፣ ጓደኞቼን፣ የስራ ባልደረቦች አሉ አብረን የምንሰራ ጓደኞቼን በጣም ነው የማመሰግነው። ከጎኔ የነበራችሁ ሁላችሁንም በጣም አመሰግናለሁ። እናንተንም በጣም አመሰግናለሁ።
አይገባኝም። ያቤስ?
እሺ፣ እኔም በመጀመሪያ እግዚአብሔርን አመሰግናለሁ እስካሁን ድረስ ጠብቆ ለዚህ ስላደረሰን፣ አንተንም እንግዳ አድርገህ ስለጋበዝከን በጣም አመሰግናለሁ። በመቀጠል ደግሞ እናቴን በጣም ይቅርብኝ፣
ይከብዳል ስለ እናት ሲነሳ። Sorry በጣም።
ሁላችንም ነን by the way እኮ።
ማውራት አልችልም ስለ እናት
ስለ እናት ይከብዳል። አይ ነው በጣም።
አይ
ነው እና ሳላመሰግን
እኔ
ቃላት የላትም by the way እኮ እናት ለእናት።
ላለማለፍ እናቴን በጣም አመሰግናለሁ። ከልጅነቴ ጀምሮ እንደዚህ art ውስጥ ምናምን መግባት እፈልጋለሁኝ እና ሌላው family ራሱ ተማሪ ምናምን ነገር father ምናምን ሲለኝ እሷ በቃ ተደብቄ ምናምን አዎ ሄጄ እንደዚህ በፊት elementary ምናምን እያለሁ ይሄ ክበቦች ምናምን አሉ አይደለ?
ሀሳብሽን ተረድታሽ። አዎ።
እነዛ ላይ ምናምን ሞክር ነበረ እና በእርግጥ ቤተሰቦቼም በጣም ነው የሚደግፉኝ። Even ሁላ ወንድሞቼ ምናምን ያበሽቁኛል ምናምን የሆነ ስራ ምናምን ተለቆ ማስታወቂያም ክሊፕ ምናምን ሳይ በቃ በጣም ነው የሚያበሽቁኝ እና ሁሉንም በጣም አመሰግናለሁ support ስለሚያደርጉኝ እንዳለ ጠቅላላ ቤተሰቦቼን በጣም አመሰግናለሁ።
ሲታይ።
ጓደኞቼንም በጣም አመሰግናለሁ።
በጣም ደስ ይላል። እንደዚህ ነው እንግዲህ art ላይ ያለ ሰው ልቡ ስስ ነው እና እሷ ሆድ ብሷት እኛንም ሆድ ልታስብሰን ነበረ። እና እኔ ደግሞ እንግዲህ አሁን ኢትዮጵያ ላይ ካሉ በተለይ አዲስ አበባ ላይ ነው focus ያደረግነው፣ ክልሎች ላይ ያሉ ተማሪዎች እነዚህን ወጣቶች በማየት መምጣት ወደምትፈልጉበት መንገድ በርቱ።
ለምንድን ነው የማለቅሰው?
እዛም ያሉ ትምህርት ቤቶች እንዲጠነክሩና እነሱን contact በኢንስታግራም page ኣቸው contact እንድታደርጓቸው የምትፈልጉትንም ስራ ማስታወቂያም ሆነ anything ሁለቱ ከወንድ እሱ ነው ታዴ ነው፣ ከሴት ያቢ ለእኔ አሁን ባሉት ደረጃ። ስለዚህ የእነሱን አርአያ ተከተሉ ብዬ ነው የማስበው። በጣም ብዙ ሞዴሎች አሉ፣ ግን በደንብ ራሳቸውን መግለጽ አሁን ያላቸውን activities ላይ ነው እንግዳ አድርጊያቸው ከ fashion industry ላይ ትንሿን ነገር እንወያይበት ብለን positive side ኡንም negative side ኡንም አንስተን በደንብ የተወያየ ነው። ለወደፊቱ እንደዚሁ አይነት ዘርፍ ላይ ደግሞ ዲዛይነሮችንም የተለያዩ ሰዎችንም cast agent ኦችንም ጠርተን ደግሞ ለማወያየት ቃል እንገባለን። በዚህ ሀሳብ ላይ ደግሞ ያላችሁን ሰዎች እስቲ ኒውዮርክም ያላችሁ ፍራንስ ከስር comment ያደርጉልናል።
Comment ላይ እንዴ በጣም።
Like፣ share፣ subscribe በማድረግ እንግዲህ ቤተሰባችን አባል ሁኑ። በአቦጊዳ Entertainment ላይ መታችሁ መወያየት የምትፈልጉ ሰዎች ደግሞ ቤታችን ክፍት ነው። ከስር በምናስቀምጠው የቴሌግራም user ስም ላይ ደግሞ እኔን ደግሞ contact ማድረግ ትችላላችሁ ቴዲ ብላችሁ። ለነበረን ቆይታ በጣም አመሰግናለሁ። ከነበራችሁ ጊዜ ላይ መታችሁ ይህን የመሰለ ድንቅ ጭውውት እንድናደርግ ስለፈቀዳችሁልኝ በድጋሚ በተመልካቾቼ እና በወዳጆቻችሁ በእናንተም በእኔም ስም አመሰግናለሁ።
እኛም እናመሰግናለን።
Thank you በጣም። እሺ thank you በጣም።